ሰላም ሰላም፣ ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዙ ስትረፍረፍ ይበልልኝ። እንዲሁም በሀገራችን ላይ በወለጋ ላይ የብዙ የንጹሐን ደም እየፈሰሰ ነው፣ እየሞቱ ነው ወገኖቻችን። በጣም አስከፊና የሚያዘገንን ሁኔታ ነው የምንሰማውም የምናየውም። እግዚአብሔር አምላክ ነፍሳቸውን ይማር ብያለሁኝ። ነፍሳቸውን በአጸደ ገነት ያድርግላቸው። ወገኖቻቸውን ደግሞ ያጡ ቤተሰቦቻቸው እግዚአብሔር አምላክ ያጽናቸው። ሀገራችን ላይ አሁን ላይ የምንሰማው የምናየው ነገር በጣም አስከፊ ሁኔታ ላይ ነው ያለ ነው። ሁላችንም በጸሎታችሁ እንተሳሰብ፣ አንረሳሳ። ሀገር ሲኖር ሰላም ሲኖር ሁላችንም ተስፈኛ እንሆናለን። ያ ነገር ከሌለ ግን ተስፋ ቢስ ነው የምንሆነው እና ሀገራችንን ሰላም እንዲያደርግልን ሁላችንም በጸሎት እንተሳሰብ እላለሁ። ዛሬ እንግዲህ አጠር ያለ ቪዲዮ ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ በትህትና እጠይቃለሁኝ። እዚህ ጋር እንደምታዩት መልፉፍ ወይም ጥቅል ጎመን እና እዚህ ጋር ጥቅል ጎመን አለኝ። ክሩም ወይም ደግሞ መልፎፍ ይሉታል በአረበኛ ማለት ነው። እዚህ ጋር የምታዩት የተለያዩ አትክልቶች አሉ። ሽብት፣ የድንብላል ቅጠል፣ በግዶኔስ፣ ናና፣ ሩዝ፣ ሸኖለጋ፣ የተፈጨ ስጋ፣ የተለያዩ ቅመማ ቅመሞች፣ እርድና ነጭ ቅመም፣ ጨው፣ ቁንዶ በርበሬ እና ጥቅል ጎመን አለ ማለት ነው። እንደዚህ ስታዩት አሁን በጣም ነው የሚያምረው። ስራው ግን በጣም አድካሚ ነው። ሰርታችሁ ብሉ ብላችሁ ደስ ይለኝ ነበረ፣ ግን ጊዜ ይጠይቃል፣ ያደክማል። እያንዳንዱን ቅጠላ ቅጠሉን ማጠብ ጊዜ ይፈጃልና ነገር ግን ምግቡ በጣም ቀላል አሪፍ በቃ ተስማሚ የሆነ ምግብ ነው። ግን ስራው ግን ያደክማል። ይሄን ስላችሁ ማለት ጊዜ ይጠይቃል እና ሁላችሁም ጊዜ ካለ እየሰራችሁ ተመገቡ። አሪፍ ምግብ ነው እላችኋለሁኝ ቤተሰቦቼ። እና ይህንን ሁሉንም ለየብቻ አከትፋለሁ። ሽንኩርቱንም፣ ሽብቱንም፣ የድንብላል ቅጠሉንም፣ በግዶኔሱንም፣ ናናውንም ለየብቻ በደቃቁ እከትፈዋለሁ። በማሽንም መፍጨት ትችላላችሁ ማለት ነው። መካከለኛ አድርጎ የሚፈጭ ማሽኑ ካለ ማለት ነው። እና ይሄ ላይ እንደምታዩት ይኸው ሽንኩርቱን ሁሉንም አዘጋጅቼ ከትፌዋለሁኝ። እንደዚህ ግን መጨረሻ ላይ ሁሉንም አቀላቅለዋለሁኝ። የሚያስፈልገው እዚህ ጋር ሽኖ ለጋ 4 ማንኪያ እጠቀማለሁ ሙሉ ማለት ነው። እናንተ ከዛ በላይ መጠቀም ትችላላችሁ እንደ ፍላጎታችሁ። እና እዚህ ጋር ጥቅል ጎመኑን ደግሞ በፍል ውሃ ትንሽ አብስየዋለሁኝ። ምክንያቱም ስጠቀልል ጥቅል ጎመኑ እንትን ማለት የለበትም፣ እያንዳንዱ ቅጠል ሙሉ መሆን አለበት። ምክንያቱም ስጠቀልል ሩዙና የውስጡ ማረጊያው ወደ ውጭ እንዳይወጣ ማለት ነው። እና ይሄው ፍል ውሃ ውስጥ ትንሽ ለተወሰነ ደቂቃ ቢያንስ ለአንድ 10 ደቂቃ እየበሰለ ነው ማለት ነው። እጃችሁን ግን ጥንቃቄ አድርጉ። የኔ ለምዶት ነው። ተፈራችሁ በማንኪያ ወይም በተለያየ እናንተ በምትፈልጉት ማንሳት ትችላላችሁ። ግን እንደዚህ እንትኑ ማለት የለበትም። የጥቅል ጎመኑ መቀደድ የለበትም ማለት ስትጠቀልሉ እንዳያስቸግራችሁ ማለት ነው። ይኸው ሙሉ ዋና ያነሳሁት ዝግ ብላችሁ ማንሳት ይቻላል። ግን ፍልውሃ ስለሆነ ጥንቃቄ አድርጉ። አንደኛ ከታች ስቶቡ እንትን እንዳለ ነው፣ እንደተለኮሰ ነው። ከታች ውሃው እየፈላ ስለሆነ ማለት ነው። ይኸው እንግዲህ አንስቼ ጨርሻለሁኝ። መሀከል መሀከል ላይ ያለውን ማለት ነው አውጥቼዋለሁኝ። ምክንያቱም ስትጠቀልሉት እንትን የሆነ ቅጠሉ ስስ አይደለም ወፍራም ስለሆነ ወፍራሙ ቅጠል ለመጠቅለል እንትን ይላል አይመቻችሁም። እና እሱም መሀከል መሀከሉን አውጥቼ እንደዚህ ብረት ድስቱ ላይ አድርጌዋለሁኝ። እሱን ያለማድረግ ከፈለጋችሁ ሽንኩርት ወይም ድንች ከታይ ማድረግ ይጠበቅባችኋል። ምክንያቱም ውሃ ስለማታደርጉ እንዳያርባችሁ ከስር እንዳይዝ ማለት ነው። ይሄ እሳቱን አብዛት የለብንም። መጠነኛ ላይ አድርገን ነው ውሃ ከጨመርንበት ከላይ የጠቀለላችሁት ሊፈታ ስለሚችል እንዳይፈታ አንደኛ እሳቱን መቀነስ አለባችሁ። ሁለተኛ ደግሞ ከታችም እንዳያርብ ወይ ድንች ወይም ደግሞ የራሱን የጥቅል ጎመኑን መካከል መካከሉ ላይ ያለውን አላድል ወፈር ያለው ቅጠል እሱን ከታች ታደርጉታላችሁ። አሁን እኔ ከታች አውጥቼዋለሁ መሀል መሀሉን ማለት ነው። እዚህ ላይ እንደዚህ ብረት ድስቱ ላይ አድርገዋለሁ እንዳይዝብኝ እና ያን ቅድም የከተፍኩትን ሁሉንም እዚህ ጋር አቀላቅየዋለሁኝ። ሁሉንም ስጋውንም፣ ሩዙንም፣ ቅመማ ቅመሙንም፣ አትክልቱንም ሸኖለጋንም ተጠቅሜያለሁኝ። ሸኖለጋ እንዳልኳችሁ እናንተ እንደምትፈልጉት መጠን መጠቀም ትችላላችሁ ማለት ነው። ምክንያቱም የየቤቱ የሁሉም ፍላጎት ስለሚለያይ። ይኸው እዚህ ጋር እንደምታዩት እንግዲህ ጠቅያለሁኝ። ትንሽ ነው የቀረኝ፣ ግን ብዙ ጊዜ ፈጅቶብኛል። ይህን ሳዘጋጅ ከሌላ ቦታ ስራ አልሰራሁኝም፣ እዚሁ ነው የዋልኩት ማለት ትችላላችሁ። ምክንያቱም ብዙ ነው ያዘጋጀሁት። ይሄ ለካሜራ ብቻ የቀረበ ነው እንጂ ያዘጋጀሁት በጣም ብዙ ነው። ግን በጣም ያምራል። ራሴን በራሴ ታላቆለባበስኩት ማን ያቆለባብስልኛል? ለራሴ ውጤት እየሰጠሁኝ እኮ ነው። እናንተም ግን ትወዱታላችሁ እርግጠኛ ነኝ። ይኸው እዚህ ጋር እንግዲህ 1 ሰዓት ተኩል ያክል እሳት ላይ ነበረ። ከ1 ሰዓት ተኩል በኋላ ይኸው እንደምታዩት በስሎልኛል ማለት ነው። አብስየዋለሁኝ። መጨረሻ ላይ ግን እናንተ ነጭ ሽንኩርት፣ የተለያየ ቅመም መጠቀም ትችላላችሁ እንደ ፍላጎታችሁ። እኔ ጋር አሁን እዚህ ጋር የተጠቀምኩ ሁለት አይነት ነው የሰራሁትኝ። አንደኛው ነጭ ቅመም፣ አበሻ ሎሚ፣ የወይራ ዘይትና ነጭ ሽንኩርት የተፈጨ fresh ኡን ከላይ ተጠቅሜያለሁ። አንደኛው ደግሞ ቅመም ብቻ ማለት ነው። ቅመም እዚህ ጋር ነጭ ቅመም የተፈጨ አለ፣ አበሻ ሎሚ፣ የወይራ ዘይት ተጠቅሜያለሁኝ። እሱን አደርገዋለሁ ማለት ነው። ከላይ ከላይ ካደረግኩ በኋላ ለ10 ደቂቃ ያክል ነውና የተወሰነ ይበስላል እንዲጣፍጥ ማለት ነው። አበሻ ሎሚው ስትበሉት ጣዕም እንዲኖረው ያደርገዋል። ይኸው አሁን እዚህ ጋር ተጠቅሜያለሁኝ አድርጌያለሁኝ። ይኸው ሁሉንም አውጥቼዋለሁ። በጣም የሚያምር color ደስ የሚል ነው። ሁላችሁም ውሰዱ። እኔ ለእናንተ የማልሆነው ነገር የለኝም ስላችሁ እና በጣም ደስ የሚል ምግብ፣ በጣም ቀላል የሆነ ማለት አንደኛ አትክልት ነው። ምክንያቱም የምትመገቡት ምግብ በጣም አሪፍ የሆነ ቀላል ምግብ ነው። ስራው ነው እንጂ የሚያደክመው ለምግብ ደረጃ በጣም አሪፍ ደስ የሚል ምግብ፣ ቀለል ያለ ምግብ ነው ማለት ነው። ይሄው እንደምታዩት እንግዲህ ብረት ድስቱ ምንም ነገር አልያዘም። ምክንያቱም ከታች ስላደረግኩበት የራሱኑ የጥቅል ጎመኑን የእንትኑም ማለት ነው መሀል መሀሉን አውጥቼ እዚህ ስላደረግኩት፣ ግን ድንች መጠቀም ትችላላችሁ፣ ሽንኩርትም እንደዛው። አያችሁት? በቃ አሁን የሚበላ ደርሷል ማለት ነው። ስፍራችን ላይ አድርጌያለሁኝ። ሁላችሁም ይህን የምትመለከቱ አንዳንድ ውሰዱ በነፃ እና ቪዲዮውን እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share፣ subscribe እንዲሁም comment እያደረጋችሁ እንደ ሁልጊዜም እንድታበረታቱኝ በትህትና ጠይቃችኋለሁ ማለት ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ፣ ክፉ አይንካችሁ። የሀገሬ ልጆች ኖሩልኝ በደስታ እላችኋለሁ። የዛሬው ቪዲዮ ይህንን ይመስላል። መልካሙን ሁሉ ተመኘሁላችሁ። Bye bye።